አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በመላው ዓለም ላይ ሁናችሁ ይህንን መልእክት የሚደርሳችሁ ውድ ኢትዮጵያውያን ለዛሬው አንድ ደቂቃ ጆሮአችሁን ልባችሁን ታውሱኝ ዘንድ አደራዬ የጠና ነው። ከቻላችሁ ሁሉንም አድምጡት፣ ካልቻላችሁ ግን ለአንድ ደቂቃ ግን ለምን መፍትሄውስ ምንድን ነው የሚል ጥያቄ እንዲያደርባችሁ እፈልጋለሁ። እርግጥ ነው በተደጋጋሚ በሳውዲ አረቢያ የሚገኙ ኢትዮጵያውያን ስቃይና መከራ መስማት ሰልችተው ሊሆን ይችላል። ወይም ደግሞ ድምፅ ሆነው መፍትሄ ስላጡ ተስፋ ቆርጠውም ሊሆን ይችላል። ነገር ግን ለነዚህ ሕፃናቶች፣ ለነዚህ ዜጎቻችን አንተ ከሰለቸህ፣ አንቺ ከሰለቸሽ፣ እኔ ከሰለቸው ማን ታዲያ ይጩህላቸው? በእነዚህ ሕፃናት ተስፋ ይቆረጣልን? እነዚህ ሕፃናቶች ምንም በማያውቁት ነገር እንዲህ እያለቀሱ እንዲህ ከፍቷቸው ስንመለከት ላፍታም ቢሆን ልንሰለች ወይም ደግሞ ዝም ልንል አይገባም። እርግጥ ነው ወጣት ወንድሞቻችን ከታሰሩ ዓመት ከ8 ወር ይሆናቸዋል። የሚጠይቃቸው የለም። ታመዋል፣ እጅግ ተስፋ ቆርጠዋል፣ በስነ ልቦናም ተጎድተዋል። እነዚህ ወገኖቻችን በአንድ ውስጥ ሱሪ ከዓመት በላይ ተቀምጠዋል። በዛ ላይ ምግብ የለም። የውጭ ጉዳይ ሚኒስትር ቃል አቀባይ ዲና ሙፍቲ ቀሪዎቹም ይገባሉ ብለውን ነበር። ነገር ግን ምንም ነገር የለም። አሁንም ዜጎች ይጮሃሉ፣ ያለቅሳሉ። በተለይም ደግሞ ሴት እህቶቻችን ስራ ቦታ በሄዱበት፣ ወንዶች ልጆቻቸውን ይዘው በተቀመጡበት ድንገት የታሰሩ ዜጎችም ልጆቻቸው እስር ቤት አብረው ስለማይቀመጡ ከሕፃናት ማሳደጊያ ተወስደውባቸዋል። በዚህ መካከል ሕፃናቶቹ ከእናትም ከአባትም ተለይተው፣ እርግጥ ነው ሕፃናቶቹ ያሉበት በመንግስት የማሳደጊያ ቦታ በመሆኑ ጥሩ ደረጃ ላይ ናቸው ያሉት፣ ጥሩ አያያዝም አለ። ነገር ግን የወለደ ሰው በምን ደረጃ ላይ እንዳሉ እንኳ አያውቁም። አባት ታስሯል፣ እናት የለችም፣ ሕፃን ልጅ ደግሞ ማሳደጊያ ነው ያለው። ይህ በእንዲህ እንዳለ ወራቶች እየተቆጠሩ ነው። የኢትዮጵያ መንግስት በተደጋጋሚ ጥሪ ብናቀርብም ወደ ሀገር ቤት በቅርቡ ይገባሉ በሚል ቀቢጠ ተስፋ ብቻ፣ እርግጥ የታሰረው ዜጋ እጅግ ብዙ ነው። መንግስት በ2 ሳምንት ውስጥ ብቻ 42,000 ዜጎችን ማስገባት ችሏል። አሁን ያለው ቁጥር እጅግ ብዙ ነው። ብዙዎች እንደሚሉት ከ40 ሺህ እስከ 80 ሺህ የሚደርስ ኢትዮጵያዊ ታስሯል። ታዲያ ለዚህ ወገናችን ማን ነው የሚደርስለት? መንግስት እስከ መቼ ድረስ ነው በቅርቡ በሚል? በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን በሳውዲ አረቢያ እስር ቤት ያሉት ብቻ ሳይሆኑ አሁንም የሚገርመው በየቀኑ ብዙ ኢትዮጵያውያን እየታፈሱ እየታሰሩ ነው። የኢትዮጵያ መንግስት በአንጻሩ በሳምንት 1,000 ብቻ ሴቶችን፣ ህፃናቶችን፣ አቅመ ደካማዎችን እየወሰድኩ ነው ይላል። በዚህም ላይ ዜጎች የሚያረካ አይደለም። እኛ ከገባን ከታሰርን ብዙ ጊዜያችን ሆኖ በቅርብ ጊዜ የታሰሩ ወደ አገር ቤት እየገቡም እየታየ ነው። ብዙዎቹ ህፃናቶች ወደ ሆስፒታል መወሰዳቸው ይነገራል። ያሉበት ሁኔታ ግን መረጃ የሚሰጣቸው የለም። ብዙ እናቶች እያለቀሱ ይገኛል። ግን መንግስት ጉዳዩን ትኩረት ሰጥቶ ለምን ነው የማይሰራበት? ቤት ሰበራው፣ ኢትዮጵያውያን መያዙ በሳምንት በአማካኝ እስከ 5,000 4,000 ይያዛል። በሳምንት 1,000 ብቻ ማሳፈር 80,000 እና 50,000 ዜጋን መቼ ነው ወደ ሀገር አስገብተው የሚጨርሱት? የሚገርመው ባለፈው 42,000 ዜጎች ሲገቡ ዓመት ከምናምን የሆናቸው ወጣቶች ወደ ሀገራቸው ሳይገቡ ሳምንት የታሰሩም ወደ ሀገር ገብተዋል። ይህም ወደ ሀገር የሚገቡበትን መንገድም ፍትሐዊ ያልሆነ አሰራር መኖሩ ነው በዘፈቀደ። ግን እስከ መቼ ድረስ? አሁንስ ለማን አቤት እንበል? ብዙዎች ሰልችተዋል። ብዙዎች ይህንን መስማት ሁሌ ጭቅጭቅ፣ ሁሌ ንዝንዝ፣ ሁሌ ጩኸትም ሰልችቷቸዋል። ስለ ሳውዲ መስማት የማይፈልጉ ብዙዎች ናቸው። ነገር ግን እስር ቤት ልጅ ያለው፣ እስር ቤት ወንድም ያለው፣ እስር ቤት ወገን ያለው፣ እንደ ኢትዮጵያዊነት ደግሞ ወገኖቼ የሚል ደግሞ አሁንም ጩኸቱን ይቀጥላል። እኔም ተስፋ ሳልቆርጥ ሁሌም እጮኻለሁ።
ጩኸቴ ምናልባትም አመርቂ የሆነ መልስ ባያመጣም እንኳ ነገር ግን የሚሰማኝን ስሜት እኔም እጮኻለሁ፣ ድምፅም አሰማለሁ። አዎ፣ ልጆቻቸውን በተለይ ወንዶች ልጆቻቸውን የተነጠቁ አሁንም እናቶች እያለቀሱ ነው። ልጆቻቸው በሕይወት ስለመኖራቸው ልጆቻቸው ስላሉበት ነገር መረጃ የሚሰጣቸው አካል እንኳ የለም። ወንዶቹ በዚህ መልኩ ነው እንደምታያቸው ታመዋል፣ በስነ ልቦና ተጎድተዋል። መንግስት አሁንም ቢሆን አረባካችሁ እንላለን። ለማን አቤት እንበል? ስንት ህፃናቶች አሉ። አንዲት እናት ሶስት ልጆቿን ይዛ ገብታለች። አንዲት እናት ሁለት ልጆቿን ይዛ ገብታለች። ግን እስከ መቼ ድረስ? በሳምንት 1000 ማለት ቀልድ ነው። መፍትሄውስ ምንድን ነው? እውነት እነዚህ ኢትዮጵያውያን በራሳችን ገንዘብ ከፍለን ወደ ሀገር እንግባ፣ እስር ቤት ያሉት ብቻ ሳይሆኑ ውጭ ያሉትን ቢጠይቁ፣ ነገር ግን መልስ የለም። ታዲያ ዜጋው ምን ያደርግ? የምህረት አዋጅ ተብሎ ተፈቀደ ቢባልም ነገር ግን እስካሁን ፍጭ ያለ ነገር የለም። የሳውዲ አረቢያው ንጉስ ፈቅደዋል ከተባለ ንጉሱ ከፈቀዱ ታዲያ ማን አገደው የሚለው የብዙዎቹ የህዝቦች ጥያቄ ነው። አሁንም መንግስት የህዝቡን ጥያቄ ወይም ደግሞ ብሶት ለማርገብ እንጂ ዘላቂ የሆነ መፍትሄ እየሰራ እንዳልሆነ ይሰማናል። እነዚህ ዜጎች ወደ ሀገር ቤት ቢገቡ በየመጡበት ዘመዶቻቸው የሚሄዱ እንጂ ከመንግስት አንዳች ነገር የሚጠብቁ ባለመሆናቸው መንግስት ግን በእነዚህ ዜጎች ላይ ጨክኗል። እርግጥ ነው ዜጎቹ በሰላም በቀናት ልዩነት ወደ ሀገራቸው ከገቡ ተመልሰው ወደ ሳውዲ አረቢያ ይመጣሉ የሚል የመንግስት እሳቤ ሊኖር ይችል ይሆናል። ግን ደግሞ በዚህ ሁኔታ ዜጎች ደግሞ ሲንገላቱና ለህይወታቸው አደጋ ሆኖ ብዙዎች ታመው ሲሞቱ እንዲህ ተስፋ ሲቆርጡ ደግሞ መንግስት ከእውነት ሆደ ሰፊ መሆን ይኖርበታል። ዜጎች እንዳይመጡ የስራ ዕድል ማመቻቸት፣ ደንበሮችን እንዲሁም የመንግስት ጋር የሚሰሩ ደላሎችን መንገዱንና መስመሩን መበጣጠስ ሲገባው፣ ነገር ግን ንጹሐን ዜጎች ወደ ሳውዲ አረቢያ የመጡት የስራ ዕድል ፍለጋ እንጂ ለወንጀል አይደለም። ወንጀል ሲሰሩም አልተያዙም። ምንም የማያውቁ ህፃናት፣ ሴቶች ሲንገላቱ ማየት ደግሞ እጅጉን ያሳዝናል። ሽንት ቤት በባዶ እግራቸው እየገቡ በአንድ ውስጥ ሱሪ ከዓመት በላይ መቀመጥ ማለት አስባችሁታል? እንደ ማንኛውም ወንጀለኛ እስረኛ የእስረኛ የሚያገኘውን መብት እያገኙ ቢሆን ኖሮ የተሻለ ነበር። ከምግብ ጀምሮ እጅግ በጣም አስቀያሚ የሆነ እጅግ በጣም የሚያሰቅቅ የሆነ ሕክምና ከማጣት እንዲሁም ደግሞ ከነገ ዛሬ ሀገራችን እንገባለን ብለው በተስፋ የሚጠብቁ ብዙዎች ናቸው። በመሆኑም መንግስት አሁንም ቢሆን ድምፃችን እናሰማለን። በተለይ የውጭ ጉዳይ ሚኒስቴር ይመለከተዋል። የሳውዲ አረቢያ መንግስት በሀገሪቱ ላይ ህግን የማስከበር ነው ብሏል። ስለዚህ ዜጎችን የመቀበል ደግሞ የኢትዮጵያ መንግስት ሊሆን ይገባል። ስለዚህ ይህንን ድምፃችንን አሁንም ተስፋ ሳንቆርጥ ባካችሁ ሁላችንም ድምፅ እናሰማ። እኔ ዝም ካልኩ፣ አንተ ዝም ካልክ፣ አንቺ ዝም ካልሽ እውነት ስለ እነዚህ ወጣቶች፣ ስለ እነዚህ ህፃናቶች፣ ስለ እነዚህ ሰዎች ማን ነው የሚጮህላቸው? አዎ፣ በመሆኑም ድምፃችንንም እናሰማለን። መልእክቱንም ለሌሎችም share ያደርጉት። የዜጎች ጉዳይ ዝም አያስብል።